ጤና ይስጥልኝ። ይህ መልእክት የማስተላልፈው ለክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ነው። እርስዎ በተደጋጋሚ የለውጡ አመራር ሆነው ከመጡ በኋላ ባሳዩን በነገሩን ሁሉ ምንም ለሕዝብ የቀረቡ የሚያደርጉትን ሁሉ በይፋ ለሕዝብ እየነገሩ እንደሚሰሩ በነገሩን መሰረት ነው ይህን የዛሬ መልእክቴን እኔም በዚህ ማህበራዊ ገጽ ለማቅረብ የተገደድኩት። ባልተለመደ ሁኔታ በሀገራችን ሆኖ በማያውቅ መልኩ ኢትዮጵያውያን ታግተው ከ50 ቀን በላይ ድምጻቸው ሲጠፋ እናቶች ሲያለቅሱ ዶክተር አብይ የት ነው ያሉት? በሌላ በተለያየ ምክንያት በየጊዜው እየወጡ የሚነግሩን ጠቅላይ ሚኒስትር በዚህ ጉዳይ ላይ ምነው ዝም አሉ? የኢትዮጵያ መንግስት አመራሮችስ ምነው እንደሌላው ጊዜ በዚህ ጉዳይ ላይ ቆፍጠን ያለ መረር ያለ መግለጫም ይሁን ሀሳብ መስጠት ተሳናችሁ? ለውጡ ሲመጣና ስትነግሩን የጥላቻን ግንብ አፍርሰን የፍቅር ድልድይ እንገነባለን ባላችሁት መሰረት በውጭ የምንኖረው ኢትዮጵያውያንም ድልድዩን ለመገንባት የሚያስችል ሁሉንም ነገር አቅርበናል። ዛሬ ግን በአንድ በኩል የጥላቻ ግንብ እየተገነባ በሌላ በኩል እናንተ የምትሉንን ብቻ የፍቅር ስብከት እያዳመጥን አገራችን ወደ አላስፈላጊ ጠርዝ እየተገፋች መሆኑን እናውቃለን። ተጨማሪ ለሀገራችን እንቅፋት ላለመሆን እልሃችን፣ ንዴታችንን፣ ስሜታችንን ውጠን ብናይም በየጊዜው የሚከሰቱት ችግሮች ከልክ እያለፉ ነው። ዛሬ በድሃ አቅማቸው አስተምረው አገር አለን አገራችንም ነው ብለው ድሃ ልጆቻቸውን ወደ ኢትዮጵያ መሬት ወደ ኢትዮጵያ ልከው አድገው ተምረው እንዲረዷቸው የላኳቸው ወጣቶች ታፍነው ከ50 ቀን በላይ ድምጻቸው አልሰማ ሲል ከመንግስት የሰማነው ተፈተው ወደ ቤታቸው በቅርቡ ይመለሳሉ ነው። ይሄው ያን ከተባልንም ቀናት ተቆጠሩ። ክቡር ጠቅላይ ሚኒስትር አብይ እንዴት አስቻለዎት? በሌላ ጉዳይ ብዙ ጊዜ እየወጡ የተናገሩትን ያህል ይሄን የመሰለ ከባድ የእናቶች ሁለተኛ የምጥ ሰዓት ላይ እንዴት አስችሎት ዝም አሉ? አቅማተው ነው ማለት ይከብደኛል። እንዴት አቅም ያጣሉ? ምክንያቱም ጀነራል ክንፈ ዳኘውን ትግራይ ድረስ ሄዶ ያመጣ ሰራዊት፣ አብዲ ኤሌን ጅጅጋ ድረስ ሄዶ ያመጣ ሰራዊት፣ እንዲያውም እርስዎ ወደ ስልጣን ሲመጡ የተመረቀው የ Republic Guard በሰዓት 50 60 ማይል የሚፈጥን መኪና ውስጥ እየበረሩ የሚወጡ ወታደሮችን ያሳየን፣ ሌላው ይቅር ያለ ባህር የባህር ኃይል ለማቋቋም በምትጥሩበት በዚህ ጊዜ አቅም የለንም ልትሉ አትችሉም። ይልቅስ ምንድን ነው የሆነው? ማ ምን አደረገ? እኛም እርማችን እንድናወጣ እኛም የአቅማችን እንድናደርግ እውነቱን ዛሬ ንገሩን። የተከበሩት ጠቅላይ ሚኒስትር አብይ አህመድ ብዙ አለም። ምናልባት ይህን ለማየት እድል ባያገኙ አንዳንድ በአካባቢው ያሉ ሰዎች ይነግሮታል ብዬ ተስፋ አደርጋለሁ። ስለሆነም በአስቸኳይ ምላሽ ይስጡን። በፍጹም ሳይውሉ ሳያድሩ የነዚህ የታፈኑ ኢትዮጵያውያንን መጨረሻ ያሳውቁን ስል በአክብሮት ጠይቃለሁ። እባክዎት ሳይመሽ የነዚህን ኢትዮጵያውያን መጨረሻ ያሳውቁን ስል በአክብሮት ጠይቃለሁ። እግዚአብሔር ከድልድይም ከግንብም ከሚሳኤል ከጥይትም በላይ አቅም አለውና ብሩህን ቀን ለእህቶችና ለወንድሞቻችን ያምጣ እላለሁ። እግዚአብሔር ይስጥልኝ።